የሀገራቸውን ስም በዓለም አቀፍ መድረክ በበጎ መልኩ ያስጠሩ አካላት እውቅና ሊሰጣቸው ይገባል ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ለአራተኛው የኢትዮጵያ ንግድ ባንክ የስፖርት ሽልማት ላይ በመገኘት ባስተላለፉት መልእክት እንዲህ አይነት ሽልማት ሊበረከት ይገባልም ብለዋል። የኢቢሲ ስፖርት ሽልማት የሕይወት ዘመን ተሸላሚ የሆኑትን ብስክሌተኛ ገረመው ደንቦባን የሸለሙት ጠቅላይ ሚኒስትሩ ለሀገር የኩራት ምንጭ የሆኑ ግለሰቦችን የማመስገን ባህላችንን ልናጎላበት ይገባል ሲሉም ተናግረዋል።
ጀግና ሁለት ጊዜ የሀገር ኩራት ምንጭ ይሆናል። አንድም ጀግንነቱን በተሰለፈበት አውድ በተጋድሎ በማሸነፍ ሲያረጋግጥ ነው። እንደኛ አትሌቶች በዓለም መድረክ ላይ ሮጠው የእኛን ባንዲራ ከፍ ብሎ እንዲውለበለብ ብቻ ሳይሆን ኢትዮጵያ የሚለው ስም ከእምባ ተቀላቅሎ በዓለም ሚዲያ እንዲታይ ሲያደርጉ ያ የጀግኖች የመጀመሪያው ተግባር ነው። ነገር ግን በስፖርት ብቻ ሳይሆን ሰዎች በኢኖቬሽን በመፍጠር በሳይንስና ቴክኖሎጂ ሀገራቸውን ያኮራሉ። ሰዎች በጦርነት አውድ ሀገራቸው ስትደፈር ሕይወታቸውን ደማቸውን ገብረው ሀገራቸውን ያስከብራሉ። እነዚህ ሁሉ ጀግኖች በመጀመሪያ ያንን የጀግንነት ገድል ሲፈጽሙ በጀግንነት የሚወደስና የሚከበር ስራ ይሰራሉ። ሁለተኛው እንደ ዛሬ በታሪካቸው ሲዘከሩም መልሶ ለሀገር የኩራት ምንጭ ይሆናሉ።
በስፖርት መድረክ የሀገርን ገጽታ ግንባታ ማጎልበት ይኖርብናል ያሉት ዶክተር አብይ አህመድ የስፖርት ሕገ ደንቦች ለሀገር ሰላም መሆን ብዙ ትርጉም ያስተላልፋሉም ብለዋል።
ስፖርት የግልም ስራ ነው፣ የቡድንም ስራ ነው። የግል ትጋትን፣ ብቃትን፣ ችሎታን ይጠይቃል። በቡድን መናበብ፣ መደማመጥ፣ መተያየትና የጋራ ውጤት ማስመዝገብን ይጠይቃል። የዛሬ ተሸላሚዎች በጀግንነት ተጋድላችሁ አሸንፋችኋል። ዛሬም እናንተን አይተው የእናንተን ገድል ተመልክተው ኢትዮጵያውያን ጀግኖች እንዲሆኑ ድጋሚ ታሪክ ሰርታችኋል። በድጋሚ እንኳን ደስ ያላችሁ። በሚቀጥለው ዓመት ምስራቅ አፍሪካን ስትሸልሙ ዳግም እንገናኛለን። መልካም ጊዜ ይሁንላችሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያዘጋጀው አራተኛው የኢቢሲ ስፖርት ሽልማት እጩ ያደረጋቸው ስፖርተኞችን በመሸለም ሁነቱን አከናውኗል። በዚህ ዝግጅት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ፍስሐ ይታገሱ በመገኘት ከኢቢሲ የስፖርት ሽልማት ተቋሙ እያካሄደ ያለ የለውጥ ስራና መንግስት ለስፖርቱ ዘርፍ የሰጠውን ትኩረት በንግግራቸው በማካተት መልእክት አስተላልፈዋል። ሁሉም ትውልድ እንደየዘመኑ ጀግና እንዲሆን ጀግና ሊፈጠርለት ይገባል ያሉት ፍስሐ ይታገሱ ኢቢሲ ለአራተኛ ጊዜ እያካሄደ ባለው የስፖርት ሽልማት የማህበረሰቡ ኃላፊነትን ለመወጣት እያካሄደ ያለውን እንቅስቃሴ ማሳያ ይሆናልም ብለዋል። በኮቪድ እና ህልውና ማስከበር ዘመቻ ሳይካሄድ የቆየው የኢቢሲ የስፖርት ሽልማት በ2014 መካሄድ መቻሉን የጠቀሱት ዋና ስራ አስፈጻሚው ኢቢሲ በድምፅና በምስል የስፖርት ድምፅ ሆኖ እንደቆየው ሁሉ በአዲስ አሰራርም ድርጅቱ ይህንን ማህበራዊ ኃላፊነቱን በሚገባ ይወጣልም ብለዋል። አትሌት ጉዳፍ ጸጋይ የ2013 የሴቶች የኢቢሲ እና የኢትዮጵያ ንግድ ባንክ አራተኛው ዙር የአትሌቲክስ አሸናፊ ሆነች። ከመጨረሻ ሶስት ተወዳዳሪዎች አንዷ መሆን የቻለችው ጉዳፍ ለተሰንበትና መቅደስ አበበን በመብለጥ ነው አሸናፊ መሆን የቻለችው። ጉዳፍ ጸጋይ በኢትዮጵያ አትሌቲክስ ሻምፒዮና የወርቅ ሜዳሊያን ስታገኝ በቶኪዮ ኦሎምፒክ የነሐስ ሜዳሊያን፣ በፖርቹጋል የ10,000 ሜትርን ቀዳሚ በመሆን ለአሸናፊነት አብቅቷታል። ሽልማቱን አስመልክታም ጉዳፍ ጸጋይ ለውጤት ያበቋትን ሁሉ ማመስገን ችላለች። በአራተኛ የኢቢሲ ስፖርት ሽልማት በሴት የእግር ኳስ ተጫዋቾች ዘርፍ ሎዛ አበራ አሸነፈች። በዘርፉ በ2013 ከኢትዮጵያ ንግድ ባንክ ጋር የፕሪሚየር ሊግ ዋንጫን ያነሱት ሬማ ዘርጋና ስናይት ቦጋለ እንዲሁም ሎዛ አበራ የመጨረሻ እጩዎች ነበሩ። በውድድር ዓመቱ 17 ጎሎችን በማስቆጠር የፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ሆና ያጠናቀቀችው ሎዛ አበራ የኢቢሲ ዓመቱ ምርጥ ተጫዋች ተብላ ተመርጣለች። በ2009 በመጀመሪያ የኢቢሲ ስፖርት ሽልማት አሸናፊ የነበረችው ሎዛ ለሁለተኛ ጊዜ ነው ማሸነፍ የቻለችው።
የመሰናክል አሰልጣኙ ተሾመ ከበደ የአራተኛ የኢቢሲ ስፖርት ሽልማት የዓመቱ ምርጥ የአትሌቲክስ አሰልጣኝ ሆነ። የዘርፉ አሸናፊ ለመሆን የረዥም ርቀት አሰልጣኝ ሁሴን ሸቦና ህሉፊ ደጎን የመጨረሻ ተፎካካሪዎች ነበሩ። መቅደስ አበበ፣ ጌትነት ዋልና ለሚቻን ግርማን የመሳሰሉ ውጤታማ የመሰናክል አትሌቶችን እያሰለጠነ የሚገኘው አሰልጣኝ ተሾመ ከበደ የዋንጫና የገንዘብ ሽልማት ከአሰልጣኝ ዶክተር ይልማ በርታጅ ተረክቧል። አቡበከር ናስር የአራተኛው የኢቢሲ የኢትዮጵያ ንግድ ባንክ ስፖርት ሽልማት አሸናፊ ሆነ። አቡበከር ናስር ባለፈው የውድድር ዓመት ክለቡ ኢትዮጵያ ቡና በፕሪሚየር ሊጉ ሁለተኛ ደረጃን ይዞ እንዲያጠናቅቅ ጉልህ ሚናን ተጫውቷል። ኢትዮጵያ ቡና በአፍሪካ ኮንፌዴሬሽን ዋንጫ እንዲሳተፍ የበኩሉን ድርሻ ከማበርከቱን ባሻገር በ29 ግቦች የውድድሩ ኮከብ ግብ አስቆጣሪ ሆኖ ማጠናቀቁም ይታወሳል። የኢቢሲ ኢትዮጵያ ንግድ ባንክ ሽልማት ማሸነፉን ተከትሎ የ100,000 ብርና የገንዘብ እንደዚሁም የዋንጫ ሽልማት ተበርክቶለታል። አቡበከር ናስር ለስኬቱ ያገዙትን ደጋፊዎች፣ የቡድን አባላትና አሰልጣኞች እንዲሁም የክለቡን አመራሮች በይፋ አመስግኗል። የአራተኛ የኢቢሲ የኢትዮጵያ ንግድ ባንክ በአትሌቲክስ የወንዶች ዘርፍ አትሌት ሰለሞን ባረጋ አሸናፊ ሆኗል። ሰለሞን ባረጋ በአትሌቲክስ ዘርፍ ከጠንካራ አትሌቶች ጋር ተፎካካሪው በመሆን ማሸነፍ የቻለው በ2013 በ12 ውድድሮች ላይ ተሳትፎ በሰባቱ አንደኛ በመውጣቱ ነው። በተለይም በቶኪዮ ኦሎምፒክ ኢትዮጵያ ያገኘችውን ብቸኛ የወርቅ ሜዳሊያ ያመጣው ሰለሞን ባረጋ መሆኑ የኢቢሲ የኢትዮጵያ ንግድ ባንክ ሽልማትን እንዲያሸንፍ አስችሎታል። ሰለሞን ባረጋ ለተከታታይ ሶስተኛ ጊዜ የኢቢሲ የስፖርት ሽልማትን በማሸነፍ አዲስ ታሪክም አስመዝግቧል። በተሰጠው እውቅናም ደስተኛ መሆኑን ገልጿል። ለሰዓቱ የያዝናቸው የስፖርት ዜናዎች እነዚህ ነበሩ። መሴ ወደ አንተ።
አመሰግናለሁ።